በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለሆሳዕና በዓል አደረሳችሁ አደረሰን። ከትንሣኤ ቀደም ያለው ሳምንት ሆሳዕና ይባላል። ይህም ለዐቢይ ጾም ስምንተኛው ሳምንት ነው። ሆሳዕና ማለት የዕብራይስጥ ቃል ነው። ሆሻዕና ሲባል ትርጉሙም አቤቱ አድን ማለት ነው። ይህ በዓለ ሆሳዕና ከዘጠኙ አበይት የጌታ በዓላት ውስጥ ሲሆን ኪሩቤል ሱራፌል በፍርሃት በረዓድ ሆነው ዙፋኑን የሚሸከሙት ጌታ በትሕትና በአህያና በውርንጫይቱ በትሕትና ተቀምጦ እየተመሰገነ ወደ ቤተ መቅደስ የገባበት፣ የዘካርያስ ትንቢት የተፈጸመበት፣ ሕዝቡ ዘንባባ ይዘው የዘመሩበት፣ ሕፃናት በንጹሕ አንደበታቸው ሆሳዕና ብለው ያመሰገኑበት ታላቅ በዓል ነው። ይህም ታሪክ በአራቱ ወንጌላት ላይ ሲጻፍ በማቴዎስ ምዕራፍ 21 ቁጥር 1 ላይ ወደ ኢየሩሳሌም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለት ላከ ይላል። ቤተ ፋጌ ማለት የበለስ ቤት ማለት ሲሆን ከኢየሩሳሌም ወደ ኢያሪኮ በሚወስደው መንገድ አቅራቢያ ያለች ትንሽ መንደር ናት። ሁሉን አዋቂ የሆነው ጌታም ጴጥሮስንና ዮሐንስን በፊታችሁ ወዳለችው መንደር ሂዱ፣ በዚያን ጊዜም የታሰረችን አህያ ውርንጫም ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ በማለት እንደ ማእመረ ኅቡዓትነቱ የተሰወረውን አዋቂነቱ በመንደሯ ውስጥ ስለታሰሩት አህያና ውርንጫ አስቀድሞ ይነግራቸዋል። በተናቀች ግርግም በቤተልሔም በተወለደ ጊዜ ላምና አህያ ትንፋሻቸውን እንደገበሩለት አሁንም በሰዎች በተናቀች አህያ በጌትነት ተቀምጦ እንዲመሰገንባት መርጧታል። ከዚያም ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ፣ ወዲያውም ይሰዳቸዋል በማለት የሁሉ ጌታ እርሱ መሆኑን አመለከታቸው። ደቀ መዛሙርቱም ሄደው ኢየሱስ እንዳዘዛቸው አደረጉ። አህያይቱንና ውርንጫዋንም አመጡለት። ልብሳቸውንም በእነርሱ ላይ ጫኑ። ልብሳቸውንም በመንገድ ላይ አነጠፉ። ጌታም በዚያ ላይ ተቀምጦ ወደ ቅድስቲቱ ከተማ ገባ። ሰው ሁሉ በአንድ ላይ ይጮህ ነበር፣ ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው። ሕፃናት ሳይቀሩ ዘመሩ። የተበሳጩ ሰዎች ግን ነበሩ። ጸሐፍት ፈሪሳውያን ለምንድን ነው የሚዘምሩት? ጸሐፍት ፈሪሳውያን ያደረገውን ድንቃ ድንቅ በመቅደስም ሆሳዕና ለዳዊት ልጅ እያሉ የሚጮኹትን ልጆች ባዩ ጊዜ ተቆጥተው አትሰማም እንዴ? ሆሳዕና እያሉ አምላክ ሲያደርጉ ዝም ትላለህ? አሉት። ኢየሱስም እናንተ ዝም ብትሉ እነርሱ ዝም አይሉም፣ እነርሱ ዝም ቢሉ ግን የቢታንያ ድንጋዮች ያመሰግኑኛል ሲል በተአምራት ድንጋዮች እየዘለሉ ጌታ የዳዊት ልጅ ሆሳዕና በአርያም እያሉ አመስግነዋል። ጌታ ንጉሠ ነገሥት ሲሆን ኪሩቤል ሱራፌል ዙፋኑን በፍርሃት በረዓድ የሚሸከሙት 24ቱ ካህናተ ሰማይ ዙፋኑን በፍርሃት የሚያጥኑለት እርሱ በትሕትና የዋህ ሆኖ በተናቁት በአህያና በውርንጫይቱ ላይ ተቀመጠ። ይህም የተናቁትን ሊያከብር እንደመጣና በየዋህ ምዕመናን ልቦና እንደሚያድር ለማሳወቅ በእነርሱ ተቀመጠ። በአህያ የተቀመጠ አባሮ እንደማይይዝ፣ ሸሽቶ እንደማያመልጥ፣ እርሱም ካልፈለጉት እንደማይገኝ፣ ከፈለጉት እንደማይታጣ በሚስጥር አመለከታቸው። በተጨማሪም አህያ በጀርባዋ ላይ ትዕምርተ መስቀል ያላት ናትና በመስቀል ተሰቅሎ በሲኦል የታሰሩትን የሰው ልጆችን ነፃ ሊያወጣ መጥቷልና። አህያ ብዙ መከራ ያለባት፣ ብዙ ሸክም ያለባት፣ ቁስልም ያላት ናት። ቁስሏንም ሸፈነ፣ በዚያ ላይም ተቀመጠ። ኃጢአታችንን ሊሸፍን ገመናችንን ሊሸፍን ከባቴ አበሳ ኢየሱስ ክርስቶስ በአህያይቷ ላይ ተቀመጠ። ቅዱስ ዮሐንስ አፈወርቅ ስለዚህ ነገር በትርጓሜ ወንጌሉ ላይ እነዚህ እንስሳት መላውን የሰው ልጅ ይወክላሉ፣ ሁለቱም አህያ መሆናቸውም የሰው ልጅ ክርስቶስ ከመምጣቱ በፊት የነበረውን አኳኋን የሚያስረዳ ነው። ምክንያቱም አህያ በኦሪቱ ዘንድ ንጹሕ እንስሳ አይደለችም። ብዙ ክብደት ያላት የማትወደድ እንስሳ ናት፣ ደካማ ናት። ሰውም እንደተናገርን ክርስቶስ ከመምጣቱ በፊት እንዲህ ነበረ በማለት አመስጥሯል። እርሱ ግን በአህያ ላይ ተቀመጠ። በአህያ ሲቀመጡ ዘንባባ ሲይዙ ግን ሰላም ነው። የዘንባባውን ምልክትም ሰላም ነው። ሆሳዕና ይህ ነው። የምስጋና ጌታ ኢየሱስ ክርስቶስ በአህያዋና በውርንጫዋ ላይ ተቀምጦ ሕፃናትን ጨምሮ ዘንባባ ሰሌን በያዙት ሁሉ ሆሳዕና በአርያም እየተባለ እየተመሰገነ ወደ ቤተ መቅደስ የገባበትን ታላቁን በዓል ከሁሉም አስበልጣ በታላቅ ክብር የምታከብርና የምታስተምረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እነሆ ከሰማይ መውረዱን የሚያሳይ የዳዊት ልጅ የድንግል ማርያም ልጅ ተብሎ የተጠራ ሆሳዕና መድኃኒት እርሱ ነው። አሜን። ሁላችንንም ያድነን። አመስግኑ፣ እግዚአብሔርን አመስግኑ። ለዘላለም ክብር ምስጋና ይሁን። አሜን።